ከአዲስ አበባ ወደ ጅቡቲ ሲጓዝ የነበረ ባቡር አደጋ ደረሰበት። በሰው ሕይወት ላይ ግን ጉዳት አልደረሰም። ከአዲስ አበባ ወደ ጅቡቲ ሲጓዝ የነበረው የዕቃ ማጓጓዣ ባቡር ከሀዲድ ተንሸራቶ በመውጣት በንብረት ላይ ጉዳት መድረሱን የምስራቅ ሸዋ ዞን ፖሊስ መምሪያ አስታውቋል። የመምሪያው የሕዝብ ግንኙነት ኃላፊ ኮማንደር አስቻለው አለሙ እንደገለጹት አደጋ የደረሰው በዞኑ ፈንታሌ ወረዳ ኢላላ ቀበሌ ገበሬ ማህበር ሲደርስ ባቡሩ ከሀዲድ በመውጣቱ ነው። 17 ፉርጎዎችን ይዞ ሲጓዝ የነበረው ይህ ባቡር ሌሊት 9 ሰዓት ላይ በጣለው ከባድ ዝናብ ምክንያት ሀዲዱ በደለል በመሞላቱ አደጋው መድረሱ ታውቋል። ባቡሩ ሲጎትታቸው ከነበሩ ፉርጎዎች መካከልም ሶስቱ በአደጋው ምክንያት ከአገልግሎት ውጭ ሲሆኑ፣ ሶስቱ ደግሞ መጠነኛ ጉዳት ደርሶባቸዋል። ሌሎች ሰባት ፉርጎችን ከሀዲዱ በመውጣት ሳይገለበጡ፣ አራት ፉርጎች ደግሞ ባሉበት መቆማቸውን ያስረዱት ኮማንደሩ በሰው ሕይወት ላይ ምንም አይነት ጉዳት አለመድረሱን አስረድተዋል። አደጋው በሀዲዱ ላይ ጉዳት በማድረሱ ከአዲስ አበባ ጅቡቲ መስመር ላይ የአገልግሎት መጓተት ፈጥሯል። ዘገባው የኢትዮጵያ ዜና አገልግሎት ድርጅት ነው።